ጉና አሁንም ከስም በላይ የጀግኖች መጠሪያ ሆኖ ታሪክን እየዘከረ ማንነታዊ ፊልሚያን እየነገረ ዛሬ ላይ ደርሷል።
የኢትዮጵያ መከላከያ ሰራዊት ደቡብ እዝ 21ኛ ጉና ክፍለ ጦር የክፍለ ጦሩ ዋና አዛዥ ለሆኑትና ከሳምንታት በፊት በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እጅ የማዕረግ እድገት ለተሰጣቸው ብርጋዴር ጄኔራል ተክሉ ሁሪሳ የእንኳን ደስ አሎ መድረክ አካሂዷል። ክፍለ ጦሩ ባደረጋቸው ውጊያዎች አጋዥ የነበሩ የወልዲያ ከተማ ወጣቶችንም ለማመስገን ያለመ መድረክ ነው የተካሄደው። መንግስት ሹመቱን ሲሰጠን ለብቻችን የሰራነው ስራ ኖሮ አይደለም ያሉት ብርጋዴር ጄኔራል ተክሉ ሁሪሳ ይህ በጋራ ተጋድሎ የተገኘ ድልና ሹመት ለቀጣይም ሰራዊታችንን የሚያጠናክር ነው ብለውታል።
መንግስት ሹመት ሲሰጠን በግላችን የሰራነው ነገር የለም። በተባበረ ክንዳችን ጁንታን ቀጥቅጠን ቀጥተን ከሰሜን ወሎና ከአፋር ክልል አውጥተን ደምስሰን በማግስቱ መንግስት ሹመት ሲሰጠን ደስተኞች ነን። እንኳን ደስ አላችሁ።
የወልዲያ ሕዝብ ለመከላከያ ሰራዊቱ በተለይም በአካባቢው ላይ ጦሩን ሲመራ ለነበረው የ21ኛ ጉና ክፍለ ጦር ትልቅ ባለውለታ ነውም ብለዋል ብርጋዴር ጄኔራል ተክሉ ሁሪሳ።
የወልዲያ ሕዝብ የጉና ክፍለ ሰራዊት ወይ ክፍለ ጦር ባለውለታ ነው። ከኛ ጋር ተባብሮ ተዋግተዋል። በሳንቃ በር በጥቁር ውሃ ስንዋጋ ወጣቱ ከኛ ጎን ተሰልፎ ሕፃናቱም ሳይቀር የከባድ መሳሪያ ድብደባ ሳይበግራቸው በአካል ተገኝቶ ደግፎናል። ውጊያው ላይም ተሳትፏል። ወጣቱ ቤቱን ንብረቱን ጥሎ ለሀገር ሉዓላዊነት ከኛ ጋር ተሰልፏል። ለዚህ ኩሩ ሕዝብ ክብር ይገባቸዋል። እንኳን ደስ አላቸው ለማለት እወዳለሁ።
የወልዲያ ከተማ በቻለው አቅም ሰራዊቱን ለማገዝ ሞክሯል ያሉት የከተማ አስተዳደሩ ተወካይ አቶ አቤል አራጌ በታሪኮቻችን ውስጥ ስማቸው በጀግንነት የሚጠሩ ቀደምት አባቶቻችንን ዳግም በ21ኛ ጉና ክፍለ ጦር ውስጥም ማየት ችለናል ብለዋል።
የደቡብ ዕዝን የ21ኛ ክፍለ ጦር ተቀላቅለን ተኩሰን መግደል ባንችል እንኳን የቆሰሉ ቁስለኞችን በማንሳት የሎጂስቲክ አቅርቦት በማቅረብ የተለያየ ግልጋሎት በማድረግ ከወልዲያ ከተማ ወጣቶች፣ ከሰሜን ወሎ ዞን ከተለያየ ከተማ ከተውጣጡ ወጣቶች ጋር ሆነን የምንችለውን ነገር ሁሉ አድርገናል። እውነት ለመናገር የ21ኛ ክፍለ ጦር ወይም ጉና የኢትዮጵያ መከላከያ ሰራዊት መገለጫ አርማ ናት ብሎ ማለት መውሰድ ይቻላል። ምክንያቱም የጀግንነት መለኪያ ናትና።
ክፍለ ጦሩ ምስጋና ካቀረበላቸው የወልዲያ ከተማ ነዋሪዎች መካከል በግብዓት ሲደግፍ የነበረው አሰፋ መሰለና በተለያዩ አካባቢዎች በመገኘትና መረጃን ለክፍለ ጦሩ በመስጠት መድፍ እስከ ማስተኮስ የደረሰችው ድምፃዊት ስንዱ አለ ይገኙበታል።
በመጀመሪያ ከተለያዩ ቦታዎች ያው ሬሽን በማቅረብ ነበረ ከሰራዊቱ ጋር ግንኙነት የነበረኝ። እዛው ቦታው ላይ በመገኘት የምሰራቸው ስራዎች ነበሩ። መድፍ ማስተኮስ፣ እነዚህ በቃ ለእኔ ደስተኛ ነበርኩኝ። እውነት በምሰራው ስራ በጣም ከሰራዊቱ ጋር በምሰራው ስራ ደስተኛ ነበርኩ።
እኛ ጋር ምን ትፈልጋለህ አሉኝ። ጁንታው ተደምስሶ ኢትዮጵያ ሰላም ስወጣ ማየት ነው አልኳቸው። እሺ ከኛ ጋር ትቀጥላለህ ወይ አሉኝ። እቀጥላለሁ አልኳቸው። እነሱ ጋር ተሮበር የምትባላለኝ እዛች አጋጣሚ እነሱ ጋር ተቀላቀልኩ። ከዛ በኋላ ያው እነሱ ግንባር ሲገቡ እነሱ ጋር እየገባሁ ነበረ። ቀዩ ጋሪያ የሚባል ኃይለኛ ምሽግ ነበራቸው እነሱ። ያን የጁንታው ምሽግ እነሱ 21ኛ ጉና ያን ደምስሳ ነው ያው የተሰውም አሉ የቆሰሉም አሉ። ግን የራያን ህዝብ ነፃ አውጥታለች። ወደ ቆቦ ለመግባት የመጀመሪያውን በር ከፈተች የምለው እኔ እሷን ነው።